ሰላም ቤተሰቦች፣ ይህ የምትመለከቱት ቪዲዮ በስልካችን ገንዘብ የሚሰራ የ YouTube channel እንዴት መክፈት እንደምንችል የሚያሳይ ቪዲዮ ነው። ስለዚህ ስልካችን ውስጥ በመግባት በመጀመሪያ Chrome browser ውስጥ እንገባለን። ስለዚህ Chrome browser ን እንከፍታለን ማለት ነው። ጉግል የሚል search ማድረጊያ button ያለው እዚህም ላይ youtube.com ብለን እንጽፋለን። ይህም ቀጥታ ወደ YouTube ያስገባናል ማለት ነው። ስለዚህም በስልካችን ስንከፍት የምናየው ወይም የምናገኘው ይህንን የሚመስል ነው። ነገር ግን desktop mode ላይ በማድረግ ተጨማሪ feature ኦችን ስለምናገኝ ወደ እሱ እንቀይረዋለን። አሁን እንደነካሁትኝ ያኛውን ቀስት በመንካት desktop site ወደምትለዋ እናደርገዋለን፣ እንቀይረዋለን ማለት ነው። ስለዚህ አሁን በኮምፒውተር እንደምናየው አይነት አሁን መመልከት እንችላለን። ስለዚህም ቀጥታ እዚች ጋር sign in የምትለዋ ምልክት እንነካለን ማለት ነው። Sign in ስንለው ኢሜል የምናስገባበት ቦታ ይወስደናል ማለት ነው። ከዚህ በፊት ኢሜል ካልነበረን create በማድረግ እንጀምራለን። ኢሜል ካላችሁ ኢሜሉን እናስገባለን። ስለዚህ sign in ካደረጋችሁ በኋላ ይህ የምትመለከቱት ምልክት አይነት ይሰጣችኋል። በከፈታችሁት የመጀመሪያው ስም ይመጣል ማለት ነው። ስለዚህ እሱን እንነካና create a channel የምትላለች እሷን እንነካታለን። Create a channel ስንል ምን ብለን እንክፈት፣ ቻናሉን ስም ያመጣላችኋል ማለት ነው። ስለዚህ አሁን እኔ የምፈልገው በራሴ ስም እንዲሆን ከፈለኩኝ የራሴን ስም እጽፋለሁ ማለት ነው። ስለዚህ እዚች ጋር የራሴን ስም ጻፍኩኝ ማለት ነው። ከዛም በኋላ create a channel እንለዋለን። አሁን ቻናሉን create እያደረገልን ነው። ስለዚህ ትንሽ እንጠብቀዋለን። Load እያደረገ ነው። አሁን ቻናሉን ከፈተልን ማለት ነው። አሁን እንደምትመለከቱት የቻናላችን ውስጥ ምንም አይነት ቪዲዮ ስለሌለ upload video በማድረግ ጀምሩ ይላል። ነገር ግን ብዙ የሚቀሩ ነገሮች ስላሉ እሱን እንሰራለን። ስለዚህ ስማችን ጋር እንሄድና your channel ከምትለዋ በታች YouTube Studio የምትላለ እሱን እንነካለን። ከዛም ወዴት ይወስደናል? ወደ YouTube Studio ይወስደናል ማለት ነው። እዚህ YouTube Studio ውስጥ ብዙ የምንሰራቸው ነገሮች አሉ። ስለዚህ ስማችንን ማስተካከል፣ country ያችንን ማስተካከል ይኖርብናል። ምክንያቱም ኢትዮጵያ ውስጥ ሆነን YouTube channel ገንዘብ ስለማይሰራ location ኣችንን update ማድረግ መቻል አለብን። ስለዚህ ወደ ስቱዲዮ ስንገባ welcome to YouTube Studio የምትል እናገኛለን። ከዛም dark mode፣ የፈለጋችሁት mode እንዴት እንደምታደርጉ ምናምን guide የሚያደርጋችሁ ነገር አለ። ስለዚህ እሱን ማየትና ማንበብ ትችላላችሁ። አሁን ቀጥታ ወዲያው customization ማድረጊያ ላይ እንሂድ። እዚች ጋ ያለችዋን customization የምትለዋን ስንነካ layout አለ፣ branding አለ፣ basic info አለ። Basic info ውስጥ ስንገባ እዚች ጋ የቻናላችን ስም እናገኛለን። እዚች ጋ description እናገኛለን። ከዛም በመቀጠል ደግሞ ከታች email address ኣችን መልሰን መጻፍ እንችላለን። ለምሳሌ business contact የሚያደርጉን ሰዎች ካሉ በእሱ እንዲያደርጉን ማለት ነው። Branding ላይ ፎቶአችንን upload እናደርጋለን። ከዛ banner upload እናደርጋለን። ከዛ ደግሞ YouTube ቪዲዮ ስታዩ እዚች ጋር ምልክት አይታችሁም ታውቁ ከሆነ እሱ አለ፣ እሱን እናስተካክላለን ማለት ነው። ስለዚህ upload photo እንለውና ፎቶአችንን እንመርጣለን። ፎቶዬ እንደዚህ አይነት ይሆን አልኩኝ። ስለዚህ ይሄንን ይመጣል ማለት ነው። Banner እንሰራለን። Banner እንዴት እንሰራለን? How to create banner ብላችሁ search ታደርጉና እሱ banner size አለ። በዛ በ banner ኡ size create ማድረግ ይኖርባችኋል። Upload የምትለዋን አሁን ምነካና ከዛ ያለኝን banner አስገባለሁ ማለት ነው። ይኸው banner ኤን አስገባሁ፣ done አልኩት። ስለዚህ banner ኤ ይሄንን ይመስላል። Profile picture ይሄንን ይመስላል። እዚች ጋር ደግሞ ከፈለጋችሁ subscribe የምትል ትንሽዬ button አለች። እሷን image እሱን መክተት ትችላላችሁ። ከፈለጋችሁ የ profile ኣችሁን ፎቶ መልሳችሁ ማስገባት ትችላላችሁ። እኔ የ profile ፎቶዬን መልሼ አስገባሁኝ። አሁን ጨረስን። Customization ላይ ያለው ዋናውን ነገሮች ሶስቱን አስገብተን ጨርሰናል። እንዲሁም basic info ላይ የማትረሱት ነገር description ኣችሁ። ለምሳሌ entertainment የሚሰራ ሰው entertainment ነው የምሰራው ብሎ ስለ entertainment ኡ ያስረዳል። ኮሜዲ የሚሰራ ኮሜዲ፣ tech video የሚሰራ tech video፣ እሱን አስረድቶ ይጽፋል ማለት ነው።
ሰዎች በቀላሉ ምን አይነት ቻናል እንደሆነ እንዲረዷችሁ። ስጨርሱ publish የምትሏን እንነካለን። ጨረስን። ቻናላችንን ምን እንደሚመስል ነው የጨረስነው። ከዛ በተረፈ ገንዘብ እንዲሰራ ለማድረግ ስንፈልግ ደግሞ monetization ማድረጊያ እዚች ጋር ያለችዋን እሷን እንነካታለን። ከላይ ያለችዋን የዶላር ምልክት ስንነካት "Monetization is not available in your location"፣ አሁን ያለሁት location ኢትዮጵያ ውስጥ ስለሆንኩኝ ኢትዮጵያ ውስጥ አይሰራም ነው የሚለኝ። ስለዚህ update location እለውና ወደዚህ ይወስደኛል። ከኢትዮጵያ ውጪ እዚች ጋር country of residence የሚሉት ሀገራቶች ውስጥ ይሰራል። ስለዚህ ለምሳሌ አሁን እኔ አንድ ደስ ያለኝን ሀገር ልስጥ፣ ካናዳ የሚል ካለ እሱ ልስጥ፣ እሱ መረጥኩኝ። ከዛ በኋላ save አልኩት ማለት ነው። Location ኑ update ሆኗል። አሁን ምንድነው ከኔ የሚጠበቀው? Subscriber 1000 ማሟላት፣ ከዛ 4000 ሰዓት ማሟላት፣ Active community guidelines የሚባል ደግሞ አለ። ዩቲዩብ ካስቀመጣቸው ህጎች ውጪ ለምሳሌ የምትሰራቸው content shock የሚያደርጉ፣ የሚያስደነግጡ፣ የሚያስፈሩ ወይም ደግሞ sexual content ኦች የምትሰሩ ከሆነ አይወድም። ስለዚህ እዚህ ውስጥ active community guideline ውስጥ ላለመግባትና strike ላለመደረግ ትሞክራላችሁ። አሁን ምንም ስለሌለባችሁ አረንጓዴ right ነው። ቪዲዮአችሁን ተሰሩና 1000 subscriber እና 4000 ሰዓት ስትሞሉ ይህ button apply now ወደምትል ትቀየርና apply አድርጋችሁ ለዩቱብ ደብዳቤ ትጽፉለታላችሁ ወይም ትልካላችሁ እንደማለት ነው። ነገር ግን turn on now የምትለዋ two step verification ሁል ጊዜ ማብራታችሁም ግድ ይኖርባችኋል። ስለዚህ ይህ በስልካችን account ኣችን secured ሆኖ እንድንጠቀም የሚያደርግ ነው። ስለዚህ እሱን ስንነካው continue የሚልና two step verify እንድናደርግ ስልካችንን የሚጠይቅ button ወይም ደግሞ መጀመሪያ ኢሜይላችንን እንድናስገባ ከጠየቀን የሚጠይቅ page እናገኛለን። ስለዚህ አሁን እናስገባለን ማለት ነው። አሁን ኢሜይላችንን አስገብተናል። ከዛም ስልካችንን እንድናስገባ ይጠይቀናል። ከዛም next እንለዋለን። ስልካችንን አስገባን። ኮድ ወደ ስልካችን ይላክልናል። ኮዱ ሲላክልን እናስገባለን። ከዛ next እንለዋለን። አሁን two step verification ኣችን on ማድረግ እንችላለን ማለት ነው። ስለዚህ turn on አልነው። ወደ ነበርንበት እንመለስ። ቅድም ካየነው ከአራቱ ነገሮች ሁለቱን ነገሮች አሁን ጨርሰናል ማለት ነው። በቀጣይ የሚጠበቅብን ነገር ምንድን ነው? ይኸው ሁለቱን ጨርሰናል። በቀጣይ የሚጠበቅብን ምንድን ነው? ቪዲዮ upload እናደርጋለን። 1000 subscriber እና 4000 ሰዓት ይጠበቅብናል። ከዛም በኋላ ገንዘብ ለመስራት apply የምታደርገው button እዚች ጋር ትኖራለች ማለት ነው። ስለዚህ upload እንዴት ነው የምናደርገው? እዚች ጋር dashboard ዷን እንነካታለን። ከዛም እዚች ጋር ቀስት ምልክት አለች። እሷን በመንካት upload video የሚል አለ። እሱን እንነካና upload ማድረግ እንችላለን ማለት ነው። ስለዚህ በዚህ በቀላል መንገድ ሁሉንም ጨረስን ማለት ነው። ከዚህ በመቀጠል አሁን የተወሰኑ አንዳንድ ወሳኝ ነገሮችን ልንገራችሁ። እዚች ጋር setting ምልክት አለች። Setting ምልክቷን ስንነካት የሚመጣልን setting ኦቹን የምናስተካክልበት ነገር አለ። ይህ ጀነራል የሚባለው በኋላ ላይ የሚከፈለን የ currency አይነት ምን አይነት ይሁን የሚል ነው። ያ ማለት በኋላ ላይ ስለምንመርጠው አያስቸኩልም። ስለዚህ አሁን ላይ ባለውም ቢሆን ጥሩ የሆነ ስለሆነ US dollar ነው፣ እንተወዋለን። ከዛ ቻናል የምትላለች። ቻናል የሚለውን ስንነካው basic info፣ ያለንበት ሀገር፣ ከዛ ደግሞ keyword የምትላለች። ይህ keyword የሚለው ቦታ ላይ keyword ኦችን ብታስገቡ መልካም ነው። ስለዚህ ለምሳሌ የምትሰሩት ተመሳሳይ content ካላቸው ሰዎች ጋር የእነሱን tag ኦች ብትከቱ፣ ስማችሁን ብትከቱ፣ ለምሳሌ እኔ የከፈትኩት ቻናል በስሜ ስለሆነ የስሜ search ሲደረግ ዩቲዩብ ላይ እንዲወጣ ማደርገው እዚች ጋር ከተጻፈ በኋላ ነው። ስለዚህ አሁን የኔ ቻናሉ ስከፍተው እንደዚህ ብዬ ስለከፈትኩኝ EYOU space አድርጌ ታ፣ ከዛ comma ሳደርግ space enter ሳደርግ አንድ ይሄ keyword ይዛል። ለምሳሌ ዶንኪ ቲዩብ ከሚሰራው ጋር ተመሳሳይ ከሆነ የሚሰራው ዶንኪ ቲዩብን Search ሲደረግ የኔም እንዲመጣ አንድ enter ነካና ልክ እንደዚህ እያደረግኩኝ የምፈልጋቸውን ሌሎቹንም ዝርዝር እጽፋለሁ ማለት ነው። ወይ ደግሞ ለምሳሌ motivational ከሆነ ወይ Inspire Ethiopia ብላችሁ የእነሱ search ሲደረግ የእናንተም እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። አንድ ይሄንን ነገር እንዳትረሱ። ከዛም advanced setting ውስጥ ግቡና ደግሞ የተወሰነውን ነገር እንመልከት። Advanced setting ውስጥ audience ኣችሁ ምን አይነት እንደሆነ የምትገልጹበት ነው። ዝቅ ስታደርጉት እዚች ጋር combo box አለች እና "Yes, set this channel as made for kids" ይላል። ይህ እዚህ ላይ select ብታደርጉት የምሰራው content ወይም ቪዲዮዎች ለህጻናቶች ብቻ ነው። ሁለተኛው ደግሞ የምሰራው ቪዲዮ ለህጻናቶች አይደለም እንደማለት ነው። ስለዚህ ለአዋቂዎች የሚሆን content ነው የምሰራው ማለት ነው። ስለዚህ "I want to review this setting for every video" የሚለው ላይ ነው እሱ by default አድርጎ የሚሰራልን። ይህ ማለት ሁል ጊዜ upload ባደረጋችሁ ቁጥር ይህ ራሳችሁ የመረጣችሁ upload እንድታደርጉ ይሆናል። ነገር ግን እኔ የምመርጣችሁ አሁን upload ደጋግማችሁ ባደረጋችሁ ቁጥር ይሄንን setting ማስተካከል በጣም የሚያሰለች ስለሆነ ይሄንን ብታደርጉ መልካም ነው። መሀል ላይ የምትሰሩት ቪዲዮ ለአዋቂዎች የሆነ content ከሆነ፣ የላይኛው ካደረጋችሁት የምትሰሩት ቻናል ለህፃናት ነው እንደማለት ነው። ስለዚህ ለምሳሌ mini player ኦች አይሰሩም። ወደ ታች ብታደርጉት አሁን YouTube ቪዲዮ እያያችሁ ወደ ታች ሲደረግ ምናምን pause ያደርጋል። ቪዲዮ መጫወቱ ምናምን ይቆማል። ምክንያቱም የተሰራው ለህፃናቶች ስለሆነ። አንዳንድ ad ኦች ራሱ፣ ማስታወቂያዎች ራሱ የህፃናት ቪዲዮዎች ላይ የማይለቀቁ አሉ። ብቻ በተለያየ መንገዶች ለህፃናት ከሆነ content ኣችሁ የህፃናት የሚለውን ምረጡ። የህፃናት ካልሆነ content ኣችሁ ለአዋቂ የሚሆን ከሆነ የመሀለኛውን ትመርጣላችሁ። ስለዚህ ይህንን መስራት አትርሱ። ከዛ በኋላ feature eligibility ላይ ደግሞ አንድ ማትረሱት ነገር feature that requires phone verification የሚፈልግ አለ። እሱም ቪዲዮችሁ ከ15 ደቂቃ በላይ የምትሰሩት ከሆነ፣ እንደገና ደግሞ custom thumbnail፣ ያ ማለት አሁን ፊት ለፊት ላይ thumbnail ኦችን እያያችሁ ነው አይደለ? Banner ኦች ወይም ደግሞ ፎቶዎችን የምትመለከቱት ማለት ነው። እሱን ለመስራትም phone ኣችሁ verification መሰራት አለበት። ስለዚህ እዚች ጋር ነክታችሁ verify ማድረግን አትርሱ። ከዛም በኋላ ሶስቱን አስተካክላችሁ upload default ኣችሁ ውስጥ ደግሞ ሌላውን ታስተካክላላችሁ። አሳያችኋለሁ። Save ማድረግን አትርሱ። አሁን setting ውስጥ ድጋሚ እንግባና የቅድሙን ስለጨረስን ቀጣይ ደግሞ upload default የምትባላለች። Upload default ኡ ስንገባ title ኣችን ሁል ጊዜ የተለያየ ስለሆነ እሱን እንተዋለን። Description ኣችን ግን አብዛኛው ጊዜ የምንጠቀመው ተመሳሳይ description ከሆነ ደጋግመን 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 መጻፍ አይጠበቅብንም። ስለዚህ ሁል ጊዜ የምናደርጋለን አንድ ጊዜ ሰርተነው ያንን description እዚህ ውስጥ እናስገባለን። ግን description ኣችሁ እንደምትሰሩት ቪዲዮ የተለያየ ከሆነ የተለያየ አይነት ቪዲዮ ተጠቀሙ። ቴክኖሎጂ ከሰራችሁ ስለዛ ቴክኖሎጂ የሚያብራራ ቪዲዮ ስሩ ወይም ደግሞ ጻፉ። ወይም ደግሞ tutorial ከሆነ ያንን tutorial የሚገልጽ ነገር ጻፉ። ከዛ በተረፈ select visibility የምትለዋን private ላይ አድርጉትና upload ስታደርጉ private የምትለዋ ላይ ትሁንላችሁ። ይህ tag ደግሞ የምትሰሩት ሁል ጊዜ tag፣ ይሄ tag content ኡ እዛ የቪዲዮአችሁ ውስጥ የሚካተት ከሆነ አትርሱ። ለምሳሌ ስለ how to አሁን እኔ እየሰራሁላችሁ ያሉት የ YouTube channel እንዴት ይከፈታል የሚል ከሆነ how to create YouTube channel የሚል ለዚህ ቪዲዮ ይጠቅም ይሆናል። ነገር ግን አብዛኛው ቪዲዮ የምሰራው how to create የሚባል ከሆነ አብዛኛው ነገር how to create ብቻ የምትለዋን እጽፋታና ሁሉም ቪዲዮ ላይ how to create የሚባል ነገር ይካተታል ማለት ነው። ስለዚህ ይሄ እንደ tag ይሆንልኝና ይሄ search በተደረገ ቁጥር የኔም አንድ ላይ የመውጣቱ እድል ሰፊ ነው ማለት ነው። ይህንንም እንዳትረሱ። ስለዚህ advanced setting ውስጥ የተለየ ነገር ካለ ላሳያችሁ። እዚህ ላይ አብዛኛው ነገር ያለው automatic chapter እንዲያደርግላችሁ። Automatic chapter ማለት አንዳንድ ቪዲዮዎች ላይ ከተመለከታችሁ በ chapter በ chapter ይደረግና ቪዲዮ እቺ ቀይ ምልክቷ እየሄደች በ chapter የተደረገችው ማለት ነው። እሱን automatically ራሱ YouTube ሊያደርግላችሁ ማለት ነው። ይሄ right off ካደረጋችሁ ደግሞ እኔ ራሴ minute ና ደቂቃዎቹን እየመረጥኩለት ከዚህ በኋላ ይሄንን፣ ከዚህ በኋላ ይሄንን ነው ብዬ ሰጠዋለሁ እንደማለት ነው። Allow comment ኦች ደግሞ allow all comment ስትሉት ሁሉም comment ኦቻችሁን፣ ሁሉም ሰው comment ሲያደርግላችሁ ሁሉንም comment ይሰጣችኋል። Hold potentially inappropriate comments for review የሚለው ደግሞ ለምሳሌ አላግባብ የሆኑ ቃላቶችን comment አድርገው ለእናንተ ሲጽፉላችሁ YouTube automatically እንደነዚህ አይነት comment ኦችን አያሳይም ወይም ያጠፋል። ስለዚህ እሱኛውን እንደነበረው አድርጉት። እሱ ይህንንም እንደነገርኳችሁ ነው። ከዛ በተረፈ save አድርጉት። እነዚህን ወሳኝ ነገሮች አትርሷቸው ማስተካከል። ዩቲዩብ ከተከፈተ በኋላ ከዛ ቀስ በቀስ ሁሉንም ታያላችሁ። ለምሳሌ ሙዚቃዎችን ይህን በመጠቀም መስራት ይቻላል። ያ ማለት ለምሳሌ background sound ኦች ምናምን እንዴት ነው የሚገቡት፣ copyright free የሆነ music እንዴት ላገኝ ብላችሁ ብዙ ጊዜ ትጠይቃላችሁ። እና ይህንን ስትነኩት ይኸው የተለያዩ አይነት ከ copyright ነጻ የሆኑ ቪዲዮዎች አሉ። ለምሳሌ play ብላችሁ እዚች ጋር ትሰሙትና ድምፁን ከተመቻችሁ፣ አሁን ይሄ የሆነ የ horror እንትን ነው የሚመስለው። ብቻ እንደነዚህ አይነት sound ኦችን ከተመቻችሁ እዚች ጋር ትሄዱና download እያደረጋችሁ መጠቀምና መስራት ትችላላችሁ ቪዲዮአችሁን። Analytics፣ እዚች ጋር analytics የምትላለች። Analytics ደግሞ ዩቲዩብ ቪዲዮአችሁ እንዴት እየሄደ ነው፣ ምን ምን ልስራ፣ ምን ተጨማሪ ላድርግ፣ ቪዲዮ upload መች መች እንዳደረጋችሁ ይነግራችኋል። Viral ቪዲዮ ካላችሁ viral ቪዲዮአችሁ አሪፍ ሆኗል ምናምን እያለ ስታቲክሳችሁን ይነግራችኋል። Content ኦቻችሁ ምን ምን አይነት እንደሆነ list ያደርግላችኋል። እዚህ ጋር ደግሞ audience ኣችሁ ደግሞ audience ከእናንተ የእናንተን ቻናል የሚመለከቱ ሌሎች ቻናሎች እነማን ናቸው? ቻናሎቻችሁ ምን ምን viewer ኦቻችሁ ተመልካቾቻችሁ ምን ምን ሰዓት እንደሚገቡ ያሳያችኋል። Top geography የት አካባቢ ነው አብዛኛው እየታየ ያለው፣ ኤጃቸው እድሜያቸው ራሱ ከስንት እስከ ስንት ያሉት ናቸው እየተመለከቱ ያሉት፣ ሁሉንም እዚች ጋር መመልከት ስለምትችሉ ልጆች እየተመለከቱ ከሆነ አብዛኛው ልጆች እያዩአችሁ እንደሆነ ታውቃላችሁ። ለምሳሌ ጎልማሶች ከሆነ ጎልማሶች። ይህ ደግሞ research የሚለው ደግሞ አዲስ tab ነው። Search across YouTube እዚች ጋር search አድርጋችሁ መመልከት ትችላላችሁ። እንደገና ደግሞ your viewers search ወይም ደግሞ የእናንተ ተመልካቾች ደግሞ ምን ብለው search እያደረጉ እንደሆነ እዚች ጋር ይጻፋል። ስለዚህ እሱንም ተመልክታችሁ የእናንተ viewer ኦች ምን search እያደረጉ እንደሚፈልጉ ተመልክታችሁ እሱንም content ኦች መስራት ትችላላችሁ። የዛሬው ቪዲዮ በዚህ ይብቃ። ብዙ እንደረዘመ ይገባኛል። እስከዛው ግን ቸር ሰንብቱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። Bye።